ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ሁላችንም በህይወት ዘመናችን የለመድናቸውና ለእኛ የጠቀሙ ልምዶች እንዳሉ ሁሉ የተለያየ ግባችንንና አላማችንን ደግሞ እንዳናሳካ እንቅፋት የሆኑብን መጥፎ ልማዶች በህይወታችን አውቀንም ሆነ ሳናቅ ተለማምደናቸው እንኖራለን። ዛሬ የምናነሳቸው በህይወታችን ብንለምዳቸው በጣም ውጤታማ የሚያደርጉንና በተለያየ ጊዜ ያቀድናቸውን እቅዶች እና ግቦች ለማሳካት የሚያግዙን የዕለት ተዕለት ልምዳችን ብናደርጋቸው በጣም ጠቃሚ የሚሆኑ ልምዶች ብዬ ካሰብኳቸው ውስጥ ነው። እነዚህ ልምዶች ብዙ በህይወታቸው ስኬታማ የሆኑ ሰዎች በህይወታቸው ተግብረዋቸው የህይወት መርህ ያደረጓቸው ልማዶች ናቸው። ወደ ቪዲዮ ከመግባታችን በፊት ግን እስካሁን የቻናላችን ቤተሰብ ካልሆናችሁ ቻናላችንን የተለያየ የህይወት ስኬት የሚጠቅሙ ዘዴዎችን የምናጋራበት እንዲሁም የተለያየ የ business idea ዎችን፣ marketing ዘዴዎችን፣ ገቢ ማግኛ ዘዴዎችን የምናጋራበት ስለሆነ subscribe እንድታደርጉ በማክበር እጠይቃለሁ። እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስ ይህን ቪዲዮ like እና share በማድረግ እንድትጀምሩ ስል በማክበር እጠይቃለሁ። የመጀመሪያው ልማድ ሁሌም ዕለታዊ እቅድ ማውጣት ነው። እንደሚታወቀው የሰው ልጅ በነጻ ከተሰጠን እንዲሁም መልሰን ከማናገኘው ነገር አንዱ እና እንዲሁም ውዱ ነገር ጊዜ ነው። ይህ ማለት ጊዜያችን ካለን ከምንም ነገር በላይ በጣም ውድና መልሰን የማናገኘው እንደሆነ ማወቅ አለብን። ለምሳሌ ኪሳችን ውስጥ 1000 ብር ቢኖርና አንድ ብር ብናነሳለት 999 ብር እንደሚቀረን ሁሉ ካለን እድሜ ወይም 60 70 ላይ አንድ ቀን ስንቀንስ ቀሪ ጊዜያችንም በዛው እየቀነሰ እንደሚሄድ ማሰብ አለብን። ሆኖም ግን ብር የሚተካ ነገር ሲሆን ጊዜ ግን አንዴ ካለፈ አለፈ ነው። ስለዚህም የምንፈልገውን ዓላማ ሳናሳካና የምንፈልገውን አይነት ህይወት ሳንኖር እንዳንቀር እያንዳንዷ ቀናችንን ማቀድና ፕላን ማውጣት ያስፈልገናል። አንዷ ቀን ማለት እንዲሁ ካለፈች ሳምንት ትሆናለች፣ ሳምንቱም ወር፣ ወሩም ደግሞ አመት ይሆናል። ስለዚህ ይቺ አንዷ ቀን ናት በኋላ ለአመት ግባችን የሚሆን ትናንሽ ስራዎችን ከስር ከስር ሰርተን በኋላ የአመት ትልቅ ግባችን ማሳካት የምንችለው። ስለዚህም ነው የቀን ዕለታዊ እቅድ ማውጣት እና በሱ መመራት በጣም አስፈላጊ የሚሆነው። ብዙ ስኬታማ ሰዎች ቀናቸውን በማቀድ ግልጽ ግቦችንና ቅድሚያ የሚሰጧቸውን ነገሮች በመለየት ያስቀምጣሉ። ይህም መስጠት ያለበትን ትኩረት እንዲሰጡ እንዲሁም ደግሞ ምርታማነታቸው እንዲጨምር ይረዳቸዋል። ምክንያቱም ግቦችን በማውጣትና በማለዳ ቀኑን መጀመር እያንዳንዱ ቀናችሁ ረጅም ጊዜ አላማችሁ ጋር የተያያዘ እንዲሆን ይረዳቸዋል። ይህም ቀናችን ግልጽ የሆነ ስዕል እንዲኖረው እንዲሁም ማታ ማታ ደግሞ የሰራነውና ያልሰራነው መገምገም እንድንችል ይረዳናል። ጠዋት ላይ የሚኖራችሁ የመደንዘዝ ስሜት ያስወግዳል። ምክንያቱም የዕለት ስራችሁን already በግልጽ ስለምታውቁት ማለት ነው። ይህም ጊዜያችሁን በአግባቡ ለመጠቀም ይረዳችኋል። በተጨማሪ ትንንሽ ስራዎችን በየቀኑ ማከናወን የስኬት ስሜት ይሰጣል፣ ትልቅ ጉልበት ይሰጣል። እናም ወደ ቀጣይ ስኬት ለሚያመራ ስራ ያነሳሳችኋል ማለት ነው። መገንባት የሚገባችሁ የመጀመሪያው የዕለት ተዕለት እቅድ ማውጣት ልምድ መሆን አለበት። በነገራችን ላይ ቅድም እንደገለጽኩት የየዕለት እቅድ ማለት ለትልቁ የአመት ወይም የ3 አመት የ10 አመት ግባችን ትናንሽ ስራዎችን የምንተገብርበት ዘዴ ነው። ነገር ግን በመጀመሪያ የአንድ አመት፣ የ3 አመት ወይ የ5 አመት ግብ ከሌላችሁ እነዚህን እንዴት እንደምታወጡ የሚገልጽ ቆንጆና ጠቃሚ የሆነ ቪዲዮ ከዚህ በፊት ሰርቻለሁ። ስለዚህ ይሄንን እዚህ ላይ link ኡን description ኑ ላይ አስቀምጥላችኋለሁ ወይም ከዚህ ቪዲዮ ላይ ከላይ link ኡን ታገኙታላችሁ። ስለዚህ ያንንም ቪዲዮ በማየት የአንድ አመት፣ የ3፣ የ5 እንዲሁም እስከ 10 አመት የሚሆን ግባችሁን ማስቀመጥ ትችላላችሁ። ሁለተኛውና ጠቃሚው ልማድ ደግሞ በጠዋት መነሳት ነው። እንደሚታወቀው ብዙ ስኬታማ ሰዎች ቀናቸውን በማለዳ በመነሳት ይጀምራሉ። ይህም ለራሳቸው የተወሰነ የጸጥታ ጊዜ እንዲኖራቸው ያደርገዋል። ቀናቸውን በማቀድ እና የተነቃቃ እንዲሆን የሚያደርግ የተለያዩ የራሳችሁ የሆነ ልማድ የምታደርጉበት ሰዓት እንዲኖራችሁ ያደርጋችኋል። ለምሳሌ ጸሎት ማድረግ ሊሆን ይችላል፣ ስፖርት መስራት፣ እንዲሁም የጸጥታ ሰዓት የምትፈልጉትን ነገር ሁሉ ለማድረግ የራሳችሁ የሆነ ጊዜ ይሰጣችኋል። ይህም ልማድ አርፍዶ ከመነሳትና ነገሮችን በሩጫ ከሚያደርግ ቀኑን ባልተረጋጋ ሁኔታ ከሚጀምር ሰው የተለየ የሆነ ንጹህና የተረጋጋ ቀን እንድትጀምሩ ይረዳችኋል። በጠዋት መነሳት ብዙ ጥቅሞች አሉት። ከነዚህም ውስጥ የመጀመሪያው የበለጠ ውጤታማ ቀን ማሳለፍ ነው። ቀደም ብዬ እንደገለጽኩት ቀደም ብሎ ከእንቅልፍ መነሳት ቀኑን ከሰው በፊት እንደመጀመር ማለት ነው። ይህም ማለት ግቦችን ለማውጣት፣ ለመተግበር፣ ቅድሚያ መስጠት የምትችሉትን ነገር ለመዘርዘር በማለዳ ብዙ ያልተቋረጠ ጊዜ ይኖራችኋል ማለት ነው። ሁለተኛው ጥቅም ደግሞ ራስን ለመንከባከብ ጊዜ ማግኘት ነው። ጠዋት ላይ የአካል ብቃት እንቅስቃሴ ማድረግ፣ ጸጥታውን ተጠቅሞ ለማሰላሰል፣ ለማሰብ፣ አዲስ ነገሮች ለመፍጠር እንዲሁም ሌሎች የጠዋት routine ኦችን ራስን ለመንከባከብ ለማዋል በጠዋት መነሳት በጣም ጥቅም አለው። በተለይ ልጆች ያላችሁ ወላጆች የምትነሱበት 2 ሰዓት ወይም 1 ሰዓት ቀድማችሁ ብትነሱ ለራሳችሁ የሆነ ጸጥታ ያለው ጊዜ ታገኛላችሁ። ይህም ያልተረበሸ ሰዓት ስለሚሆን ማድረግ ለምትፈልጉት የተለየ ነገር ለራሳችሁ የሆነ ጊዜ ይሰጣችኋል ማለት ነው። ሶስተኛው በማለዳ ወይም በጠዋት የመነሳት ጥቅም ደግሞ የተሻለ የአእምሮ ጤና እንዲኖረን ያደርገናል። ጠዋት ላይ መነሳት የአእምሮ ደህንነት የሚያበረታቱ ተግባራት ላይ ለመሳተፍ ጊዜ ይሰጡናል። ጆርናል ለማድረግ ማለትም በጠዋት ቀናችንን በምስጋና መጀመር፣ እንዲሁም የተለያየ ምስጋናዎችን እስከዚህ በፊት ስለተደረገልን ነገር ጽሁፍ በመጻፍ በማንበብ ማሳለፍ ለአእምሯችን ጤና በጣም አስፈላጊ ነው። ቀኖን በደስታና በሚያረጋጋ እንቅስቃሴዎች መጀመር ውጥረትና ጭንቀትን ለመቀነስ ይረዳል። በጠዋት መነሳት ከዚህም በላይ ብዙ ጠቀሜታዎች አሉት። እናንተ ግን ጠዋት የመነሳት ልምድ ካላችሁ ልምዳችሁን comment ላይ አስቀምጡልኝ፣ ለሌሎች ማበረታቻ እንዲሆን ማለት ነው። በቀጣይ ሶስተኛው ጠቃሚ ልምድ ደግሞ ማንበብ ነው። ብዙ ታላቅ ስኬት ላይ የደረሱ ሰዎች ጠዋትና ማታ እንዲሁም ከእንቅልፍ ከመተኛታቸው በፊት የሚያደርጉት ተግባር አንዱ ማንበብን ነው። ራሳችንን ለማሳደግ፣ እውቀትን ለማግኘት እንዲሁም ግንዛቤያችንን ለማስፋት ራስን የሚያሻሽሉ መጽሐፎችን ማንበብ፣ ከንግድ ጋር የተያያዙ ጽሁፎችን እንዲሁም ትምህርታዊ ፖድካስቶችን ማዳመጥ በጣም ልናዳብረው የሚገባ የህይወታችንም ደግሞ አንድ አካል ልናደርገው የሚገባ ልማድ ነው። ጠዋት ማንበብ አዲስ አመለካከትና ሀሳቦችን በንጹህ ልቦና ባልተበረዘ አእምሮ እንድንቀርጽ ስለሚያደርገን ጠዋት ማንበብ ደግሞ በጣም የሚበረታታ ነው። አስተሳሰብን ለማነቃቃትና positive የሆነ አስተሳሰብ ቀኑን ሙሉ እንዲኖረን ይረዳናል። አራተኛው ጠቃሚ ልማድ ጠዋት ከእንቅልፋችሁ ስትነሱ እንዲሁም ማታ ልትተኙ አልጋችሁ ላይ ባላችሁበት ሰዓት social media ን አለመጠቀም ነው። ስንቶቻችን ነን ከእንቅልፋችን እንደተነሳን ወዲያው ስልኮቻችንን በማንሳት email check ማድረግ፣ በማህበራዊ ሚዲያ ፌስቡክ፣ ቲክቶክ፣ ኢንስታግራም ምን ተደረገ የሚለውን ነገር check ማድረግ፣ የቅርብ ጊዜ ዜናዎች ምንድን ናቸው ብለን የምናየው፣ ቀናችንን በዚህ የምንጀምረው? ይህ የብዙ ሰው ልማድ እንደሆነ መቼም የሚካድ አይደለም። ልክ ተኝተን እንዳለ እኮ ዓለም ያመለጠችን ነው የሚመስለን፣ ልክ እንደተነሳን የመጀመሪያ ስራችን ስልካችን ሲሆን ማለት ነው። እርግጥ ነው ስልኮቻችንን የበለጠ ውጤታማ እንድንሆንና ስራችንን ጥራት እንድናሻሽል ይረዱናል። ነገር ግን በተለይ ጠዋት ላይ የመጀመሪያ እይታችን ከሆኑ ግን የቀን ትኩረታችንን የሚከፋፍሉ እንዲሁም ባየነው ነገር ጭንቀት የሚለቁብንና ቀናችንን የተዛባ የሚያደርጉብን ነው የሚሆኑት። ስልካችንን ከእንቅልፋችን እንደተነሳን ማየት በአእምሯችን ላይ የሚያመጣውን ነገር ሳይንሱ እንደሚለው ከእንቅልፋችን እንደተነሳን በመጀመሪያዎቹ 20 ደቂቃ ውስጥ አእምሯችን ክፍት ሆኖ ለመረጃ የተጋለጠበት ሰዓት ነው። ታዲያ ይህን አጋጣሚ በመጠቀም አእምሯችንን በሚጠቅመን ጥሩ ነገር እንጂ ለምን በ social media በማይጠቅም መረጃ ከፍተን እንሞላለን? ለዛም ነው እኮ ጠዋት ሁሌም አስፈላጊ የሆኑ ስራዎችን ስሩ፣ አስቡ የሚባለው። ምክንያቱም አእምሯችን ንጹህ ሆኖ ክፍት የሆነበት ሰዓት ስለሆነ ማለት ነው። እንዲሁም ማታ ወደ መኝታችን ላይ ወጥተን ልንተኛ ስንል ያለው ሰዓትም በጣም ወሳኝ ነው። ያም ማለት ከእንቅልፍ ከመውሰዳችን ከ1 ሰዓት በፊት ያለው ሰዓት ማለት ነው። ያም ለአእምሯችን እረፍት ማድረግና የተሻለ ስራ መዘጋጀት ያለበት ሰዓት፣ እኛ ግን ለደቂቃ በማናስታውሰው ምንም ጥቅም በሌለውና አእምሯችንን በሚያደነዝዝ የ social media content በማዳከም ለሚቀጥለው ቀን የደከመና motivate ያልሆነ ራሳችንን አሳድረን እንጠብቀዋለን። ስለዚህም ሁሌ ለምናደርጋቸው እያንዳንዱ ድርጊቶቻችን እውነት ይሄ ነገር ለህይወቴ ይጠቅመኛል ወይ ብለን ቆም ብለን ማሰብ ያስፈልጋል። አሁን እነዚህ አራት ልማዶች በትንሽ በትንሹ ለመለማመድ ብንችል በሚገርም መልኩ ህይወታችንን እንዲሁም የህይወት መንገዳችንን የአእምሮ clarity ያችንን መቀየር እንችላለን። እስኪ ለአንድ ወር ይህንን ልማድ ተግብሩና ሞክሩት። አንድ ወር ያን ያህል አይጎዳችሁም። ምክንያቱም አንዴ ከለመዳችሁ ስለምትወዱትና ራሳችሁ ስለምትቀይሩበት ማለት ነው። በዚህ ቪዲዮ ጥቅም እንዳገኛችሁበት ተስፋ አደርጋለሁ። እንዲሁም የቻናላችን ቤተሰብ ካልሆናችሁ ቻናላችንን subscribe እንድታደርጉ በማክበር እጠይቃለሁ። ይህም ቪዲዮ ለብዙ ሰው እንዲደርስ like እና share በማድረግ እንድትተባበሩን ስል በማክበር እጠይቃለሁ። ሀሳባችሁንም comment ላይ እንድታስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ እመኝላችኋለሁ። ቻው።